ጤና ይስጥልን፣ እንደምን አደራችሁ። አዋሽ 90.7 ላይ ትገኛላችሁ። ፕሮግራሙ በሳምንት 3 ቀን ዘወትር ሰኞ፣ ሮብና አርብ ከጠዋቱ 2:30 እስከ 3 ሰዓት የሚቀርበው ዲፕሎማሲ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም ዲፕሎማሲን ከተለያዩ ማዕዘኖች እንመለከተዋለን። እንደሚታወቀው ሁሉም ሀገሮች የየራሳቸው ብሔራዊ ጥቅሞች አሏቸው። እነዚህን ጥቅሞች ለማስከበር ደግሞ ከተለያዩ ሀገራት ጋር ዲፕሎማሲያዊ ግንኙነቶችን መመስረት የግድ ይላቸዋል። በዚህ ረገድ ሀገራችን ኢትዮጵያ ከሌሎች የአፍሪካ ሀገራት በተለየ መልኩ ሁለንተናዊ ዲፕሎማሲዋን በፍጥነት ማሳደግ የምትችልባቸው ልዩ ታሪካዊ፣ መልክዓ ምድራዊና ጂኦፖለቲካዊ ተሰጥኦዎች ያላት ሀገር ናት። ይህንን መልካም አጋጣሚ በአግባቡ የመጠቀም ሁኔታ የመንግስት ኃላፊነት ሆኖ እንቅፋቶችም ሲገጥሙን በአሸናፊነት መወጣት ደግሞ የዲፕሎማሲ አንዱ ፈተናና ዋናው ተግባር ነው። ዲፕሎማሲ ቃሉ በውስጡ ዘርፈ ብዙ ጉዳዮችን የያዘ ጉዳይ ነው። በዚህ እንግዲህ አለበት የሚለውን ወቅታዊ ጉዳይ ከፕሬዝደንቱ ትራምፕ ጋር ንግግር ጋር በተያያዘ የተለያዩ ወቅታዊ ጉዳዮችን እንመለከታለን። በዚህ ዙሪያ ከ3 ሰዓት እስከ 3 ሰዓት ድረስ በቀጥታ የስልክ መስመር አብረውን የሚቆዩ እንግዳ አሉኝ። እንግዳዬ አቶ ዶክተር ንጉሱ ለገሰ ይባላሉ። በተለያዩ የሲቪል ማህበረሰብ ድርጅቶች ወይም በቀድሞ አጠራር መንግስታዊ ባልሆኑ ድርጅቶች ሰርተዋል። ለኢትዮጵያ ዲሞክራሲ፣ ዲፕሎማሲ፣ ኢኮኖሚና ሰላም እድገት የበኩላቸውን አድርገዋል። አሁንም እያደረጉ ነው። ከእርሳቸው ጋር ጠቃሚ ውይይት እንደምናደርግ ተስፋ አደርጋለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ኡመር መኮንን ነኝ። ቴክኒኩን በመምራት መጥተናል። እንግዳዬ ዶክተር በመስመር ላይ አሉ። ጤና ይስጥልን ዶክተር፣ እንደምን አደሩ?
ጤና ይስጥልኝ። ሰላም አደራችሁ።
ሰላም ናችሁ ዶክተር?
አለን፣ እግዚአብሔር ይመስገን። በጣም ደህና ነኝ።
በጣም እናመሰግናለን። እንግዲህ ዛሬም እንግዳችን ሆነዋል ማለት ነው። በቀጥታ የስልክ መስመራችን ገብተው ለአድማጮቻችን ወቅታዊ በሆነ ጉዳይ ላይ በተለይ ደግሞ ከትራምፕ ንግግር ጋር ተያይዞ እንግዲህ ማብራሪያ ለመስጠት እዚሁ ስለተገኙልን እናመሰግናለን።
እኔም በጣም አመሰግናለሁ።
እስኪ ከዛው እንጀምርና ዶክተር፣ ከትራምፕ ኃላፊነት የጎደለው ንግግር ጋር ተያይዞ አንድ ሶስት ነገሮችን እናንሳ። አንደኛ እርስዎ እንዴት ያዩታል? ሁለተኛ ከኢትዮጵያውያን የተሰጠው ግብረ መልስ በቂ ነው ወይ? እና ግብጾች የእኛን ዲፕሎማሲ የበላይነትና ውጤት ያሳየ ነው እያሉ እየተናገሩ ነው፣ እያራገቡ ነው። ይሄስ ትክክል ነው ወይ የሚሉትን ጉዳዮች እስኪ እንመልከት። በመጀመሪያ እንዴት ያዩታል እርስዎ?
በጣም አመሰግናለሁ አቶ መራው። እውነት ፕሬዚዳንት ትራምፕ የተናገሩት ንግግር እንዳልከውም ግዴለሽነት የተሞላ ክብረ ነክ ንግግር ነው። እውነት ለመናገር ኢትዮጵያን ለሚያክል ሀገር እንዲህ አይነት ንግግርና ለጦርነት ሌላ ጎረቤት ሀገር ጋር መጋበዝ በፍጹም የሚጠበቅ አልነበረም። በጣም አሳዛኝ ሆኖ ነው ያየሁት። እና በሀገራችን መቼም እኛ ኢትዮጵያውያን በታሪካችንም ታሪካችንን የማያውቁ ይመስላሉ። ለሀገራችን ሉዓላዊነትና ለማንነታችን በማንነታችን የማንጠራጠር ሕዝቦች መሆናችን ይሄ በታሪካችን በደንብ የሚታወቅ ነው። በተለይ በአፍሪካው ታሪክ ላይ ሲታይ እና ከዚህ አኳያ ነጻነቷና ክብሯን ጠብቃ የኖረች ሀገር፣ ለሌላ አፍሪካም ተምሳሌት የሆነች ሀገር ላይ እንዲህ አይነት ነገር እንደተነስተው የአንድ ትልቅ ሀገር መሪ ሆነው፣ የአሜሪካን የሚያክል ሀገር ሆነው መሪ ሆነው እንዲህ አይነት ነገራቸው መናገራቸው በጣም አሳዝኖናል። በዚህ በኩል በዚህ ረገድ በየቦታው ኢትዮጵያውያን እስካሁን ድረስ የሚያደርጉት ምላሽ በእውነት በምዕራቡ ዓለም፣ በአውሮፓም፣ በሰሜን አሜሪካም even ዋይት ሀውስ በር ላይ ሲደረግ የነበረውን ተመልክተናል። በሙሉ ተቃውሞ ያ በጣም የሚያስደስት ነው። ጥሩ ምላሽ ነው። በእኔ በኩል ጥሩ ምላሽ ነው። እንደው ሰውየው እግር መንገዳቸውን አንስተው እንደው ሱዳንና ኤርትራ ማለት ሀገር ለማደር አይደለም፣ ሱዳንንና እንትን ለማደራደር፣ እስራኤልን ለማደራደር ባሉበት ሰዓት ላይ ነበር ይህን ሀሳብ ያነሱት። እንደው እግር መንገዳቸውን አነሱት እንጂ እንደው በነገሩ ጉዳዩን really እንደው አስበውበት ያነሱትም ነገር ለዚህ ብለው ተዘጋጅተው ያነሱት ጉዳይ አልነበረም። ሆኖም ግን ለእኛ ትልቅ የማንቂያ ደወል ነው ነው የምለው እኔ፣ wake up call የምንለው። በልባቸው ያሰቡትን በልባቸው ብቻ አድርገው ሳያሳውቁ በድብቅ ግብፅን እንዲህ አርጊ፣ እንዲህ አርጊ፣ እንዲህ አርጊ ማለትም ይችላሉ። ካላቸው ቅርበት አኳያ የሚያደርጉት ለዚህ ነው፣ የሚያደርጉት ለግብፅ ነው። ማድረግም ይችላሉ እና ነገር ለእኛ ወጥቶ ፊት ለፊት መናገራቸው really ነቅተን ግድባችንን፣ ሉዓላዊነታችንን፣ ዳር ድንበራችንን እንድንጠብቅ ነው ያደረገን። ስለዚህ መናገራቸው በአንድ በኩል እኔ በእውነት አልጠላሁትም። በልባቸው ያለውን ዝም ብለው ሂዱበት አድርገው አደጋ እንዲደርስ የሚችሉ ነበር። እኚህ ሰው በጣም ጥሩ ያልሆነ አመለካከት ያላቸው፣ በዚህ በመካከለኛው ምስራቅ ያለውን ግንኙነት ምናልባት ለምርጫ ይጠቅመኛል ከሚልም አኳያ ሊሆን ይችላል። እንዳየነው አረብንና እስራኤልን ለማስማማት የሚያደርጉት ጥረት የዛ አጋጣሚ የዛ መስመር ላይ ባሉበት ሰዓት ይሄን ያነሱትና እኔ እጅግ በጣም ነው የምናወግዘው። እኛም ኢትዮጵያውያንም በውጭም ያሉት በሀገር ውስጥ ያሉት የተለያዩ ድርጅቶች እየሰጡ ያለው ምላሽ እጅግ በጣም የሚያስደስት ነው። ከዲፕሎማሲ አኳያ ግብጾች በእውነት ለብዙ ዘመናት ይህን ስራ በተለያየ መልኩ ስራ ሲሰሩ ኖረዋል። እኛ በዛን ዘመን እነሱ ይህን በሚሰሩ በተለያየ ምክንያት ይህን የህልውናችን ጉዳይ ነው በማለት ብዙ የተለያዩ አካላትን በተለያየ መልክ አሰማርተው ይሰሩ እንደኖሩ እናውቃለን። እኛ የዛ አይነትን ዝግጅት አድርገን ከጥንቱ እንደዛ ስንሰራ አልኖርንም። በአሁኑ ሰዓት ግን በእውነት ለመናገር ግድቡም ከተጀመረ ጀምሮ አሁንም ያለው በዚህ ዙሪያ ከፍተኛ ስራ እየሰራ እንደሆነ እናውቃለን። በየኤምባሲው ትልቅ ስራ እየተሰራ እንደሆነ እናውቃለን። ይሄ ደግሞ ሙሊቱ የመጀመሪያው ዙር ሙሊት ላይ ሁሉ የተሰራውን ስራ እናውቃለን። በዲፕሎማሲው መንግስት በጣም በእውነት በጥሩ ሁኔታ ይዞታል። ይሄንን አጠናክሮ መቀጠል ይኖርበታል። መንግስት ደግሞ ብቻውን ሳይሆን ሁሉም ድምጽ ማሰማት አለበት። አሁን በጣም የሃይማኖት መሪዎች፣ የሃይማኖት ተቋማት የሰጡትን ምላሽም አይተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስም ጥሩ ምላሽ ሰጥቷል። በሲኖዶስ ስብሰባ ላይ በነበረበት ሰዓት ይህንኑ መግለጫ ሰጥቷል። ይሄ ሁሉ የሚያስደስት ነው እና ለሀገራችን ትልቅ ድጋፍ እየተደረገ ነው ማለት ነው።
ጥሩ። ይሄ የሲቪል ማህበራት ሰፊ የሆነ ዓለም አቀፋዊ ግንኙነት እንዳላችሁ ይታወቃል። በተለይ ደግሞ ለሀገራችን ዲፕሎማሲ፣ ኢኮኖሚና ባህል እድገት የበኩላችሁን እንደምታበረክቱም ይታወቃል። ምክንያቱም ካላችሁ ግንኙነት አንጻር ማለት ነው። እንግዲህ ከትራምፕ መግለጫ ወዲህ ምን አደረጋችሁ እናንተ? የምታደርጉት ነገር አለ? ያደረጋችሁት እንቅስቃሴ አለ?
ነው፣ ጥሩ ጥያቄ ነው። የ civil society ው እንግዲህ ሰፋ ባለ መልኩ መድረክ አለን። አንድ civil society መድረክ የምንለው ያ መድረክ፣ እዛ መድረክ ላይ ውይይት አድርገናል። እንደውም ሀሳባችን እንደውም ስንለዋወጥ የነበረው ሀሳብ እንደ ሰላማዊ ሰልፍ ሁሉ እስከ መውጣትና አሜሪካን ኤምባሲ ድረስ እስከ ሄደን ይህን ጉዳይ የማውገዝ ጉዳይ ነበር። ግን ያለው environment ግን በአሁኑ ሰዓት ለዛ የሚያመች አይደለም። በጥቅሉ ስናየው እዚህም እዛም አንዳንድ ችግሮች ያሉበት ሁኔታ ስለሆነ ሀገር ውስጥ ያለው በራሳችን የተወያየንበት ነው really እና በደንብ የሚያስኬድ ሁኔታ አለ። ሌላ ችግር ሊፈጥር ይችላል እና ሌላ ነገር ብለን አንድ ነገር መፍትሄ ብለን ሌላ ነገር ከሚፈጠር በሚል ይህን ነገር ለጊዜው ያዝ አድርገነው ግን statement ላይ statement እንድናዘጋጅ በዛሬ በዚህ ጉዳይ በተመለከተ የሚያወግዝ statement እና ይህ በቃላችን አሁን የምናገረውን በየቦታ ያለውን ይህ statement ኤምባሲውም ድረስ እስከ ኤምባሲውም እና ላይም ድረስ እነሱ ጋር ድረስ የሚሄድበትን መንገድ በማመቻቸት ከሀገር ውስጥ ይህንን እያደረግን ነው ያለነው በአሁኑ ሰዓት። ባለፈው እንዳነጋገርከኝ ዓርብ ዕለት እኔም ቅዳሜና እሑድን ወደ መንገድ እዚሁ ጉዳት የደረሰባቸው ወገኖች ጋር ደርሼ ነው የመጣሁት። ትናንት ማታ ነው የገባሁት እና እንግዲህ ይሄንን ዛሬ ከሰዓት ቢሆን እዚህ ላይ ተቀምጠን አንዳንድ ነገር እናደርጋለን። በዚህ መልክ ነው ያለነው። ያ statement ጥሩ እንትን ምላሽ ይሰጣል ብለን ስለምናምን ይሄ ጉዳይ በደንብ ተወያይተንበታል እና ይሄን ካደረግን በኋላ ደግሞ በራሳችን ዙሪያ አይተነው circulate አድርጎ ሀሳብ ሰጥቶበት፣ ምክንያቱም ከአንድ ቤት፣ ከአንድ ድርጅት፣ ከአንድ ግለሰብ የሚወጣ ጉዳይ አይደለም እና የብዙ የብዙ አካሎችን አባል የሆነበት ስለሆነ ይሄ ፎረሙ ያለው ትንሽ ወዲያ ወዲህ ሀሳቡ ሲለዋወጥ ጊዜ ይወስዳል። በዚህ መልክ ነው ይህን እያዘጋጀን ያለ ነው በአሁኑ ሰዓት።
መግለጫውን ለማን የምትሰጡት ነው የሚሆነው? ለአሜሪካ ኤምባሲ ነው ወይስ ለሌሎችም ኤምባሲዎችና ተቋማት ነው?
እንግዲህ በዋናነት የአሜሪካን ኤምባሲ ነው። Really የህዝቡን ቁጣ የ civil society ው መቼም እኛ ህዝቡን ወክለን ነው እዚህ ያለ ነው። ህብረተሰባችንን፣ community ውን በየምንሰራበት ቦታ ማህበረሰቡን ወክለን ያለ ነው። የነዛን ሀሳብ የማንጸባረቅ ነው። ዋነኛው አሜሪካን ኤምባሲ ነው። ግን የአውሮፓ ህብረትም ሌሎችም እነዚህ በሙሉ በተለይ በዓለም አቀፍ ደረጃ ያሉት even የአፍሪካ ህብረትም ሳይቀር በዓለም አቀፍ ደረጃ ያሉት በሙሉ እንዲያውቁ ነው የምንፈልገው እና ይህን የምናሰማው። ይሄ ክብረ ነክ የሆነ ንግግራቸው ንቀት ነው። በአንድ በኩል እውነት ለመናገር አንድ ሉዓላዊ ሀገር ይሄን መናገር፣ ይሄ ንቀት ደግሞ ኢትዮጵያ ላይ ብቻ የተቃጣ አይደለም። እኚህ ሰው ማን እንደሆኑ እናውቃቸዋለን። Background ኣቸው፣ ንግግራቸው፣ በሀገራቸው ውስጥ የሚሰሩ ስራ በአሁኑ ሰዓት ራሱ ለምርጫው እንኳን ሌላ ቀርቶ ለህዝብ እየሰጡ ያለው፣ ለሀገራቸው ላይ እየተናገሩ ያለው ንግግር ምርጫውን እንኳን እኔ አጣርቼ እንትን ካላልኩ በስተቀር እኔ ከምርጫው አልወርድም ብሸነፍም የሚሉ ሰው ናቸው። ስለዚህ ይሄ አይነት ነገር እና በዘረኝነታቸው በጣም የሚታወቁ ናቸው። ይሄን ሁሉ የአፍሪካ ህዝብም የአፍሪካ ህብረትም እንዲያውቀው፣ እነሱም በራሳቸው በአፍሪካ ህብረት በኩል አንዳንድ ነገር ማለት እንዲችሉ የምናደርግበት ሁኔታ ለእነሱ ሁሉ እንዲደርስ ነው የምናደርገው እና ለዚህ ዓለም አቀፍ ለሆኑ ግድቦች ሁሉ ነው የምናሰራጨው። ይሄንን የሚዲያችንም ሳይቀር ማለት ነው።
በጣም ጥሩ። ጥሩ። አሁን እንግዲህ እርስዎ ከምርጫ ጋር ያነሱት ጉዳይ፣ ትራምፕ እንግዲህ አወዛጋቢ ሰው ናቸው። እውነት ለመናገር በጣም ግራ የሚያጋቡ ሰው ናቸው። እንዲያውም ባለፈው የሰጡት መግለጫ ብሸነፍም ሽንፈቴን አልቀበልም፣ ከሳለሁ ምናምን የሚል አይነት ጉዳይም እያነሱ እንደነበር እናውቃለን። አሁን የምናያቸው መረጃዎች እንግዲህ ነገ ማክሰኞ ይመስለኛል ምርጫው የሚጠናቀቀው፣ ይሸነፋሉ፣ ከዋይት ሀውስ ይወጣሉ የሚሉ መረጃዎች በጣም እየተጠናከሩ መጥተዋል። እንግዲህ ግን እንደው እንበልና ቢያሸንፉስ፣ አሁን ትራምፕ በስልጣናቸው የሚቀጥሉ ከሆነ ምን ይፈጠራል ይላሉ? በዚህ በተለይ ደግሞ በምስራቅ አፍሪካ፣ በአፍሪካ ቀንድ አካባቢ ምን ይፈጠራል ከህዳሴው ግድብ ጋርም ተያይዞ?
ጥሩ ጥያቄ ነው። እኔ መቼም አይሸነፉም ይሸነፋሉ የሚለው ነገር የለም። እኛ በእኛ በኩል የሚቻለን ሁሉ ማድረግ፣ ነቃ ብለን እንዳልኩት መጠበቅ፣ ግድባችንን attention ኣችንን በሙሉ እዛ ላይ ማዋል፣ ለእኛ በእውነት የእሳቸው ንግግር ኢትዮጵያውያንን አንድ ያደረገ፣ ያሰባሰበ፣ በዚህ ጉዳይ ድሮም ድንበራችን ሲነካ ወይም ሉዓላዊነታችን ሲነካ ህዝባችን ወደ ኋላ የሚልበት፣ ምንም እንኳን የውስጥ ችግሮችና አንዳንድ ልዩነቶች ቢኖሩም የኢትዮጵያ ህዝብ በዚህ በኩል እንትን የለውም እና አንድነቱን የጠበቀ ነው። ለእኛ ጥሩ የመጠናከሪያና የመሰባሰቢያ ኃይል የሚሆነው የእሳቸው መመረጥ፣ በእውነት ከተመረጡ፣ አንድ ነገር ማወቅ ያለብን የአሜሪካ መሪዎች በሁለተኛ ዙር ላይ ከተመረጡ የሚወስዷቸው እርምጃዎች ሁሉ በመጀመሪያው ዙር ላይ የማይወስዷቸውን፣ ሊወስዱ የማይችሏቸውን፣ ሁለተኛው ዙር ያግደኛል፣ ከሁለተኛው ዙር መመረጥ ያግደኛል ብለው የሚፈሯቸው የነበሩ ነገሮችን ሁሉ የሚያደርጉበት ሰዓት ነው። እውነት ለመናገር እኚህ ሰው አጥፊ ናቸው። በብዙ መልኩ ንግግራቸው፣ ድርጊታቸው ሁሉ የጀመሩት እኮ እኛ ላይ ያችኑ የሚጥሏትን የድጋፍ ልማት ላይ ላሉ ሀገሮች የሚጥሏትን ገንዘብ 130 ሚሊዮን እስከ ማቆሙ ነው ከመጀመሪያ ጀመሩ። እና ይህን ደግሞ ቀጥለውበት አሁን ለግብጽ ውሃውን ሊቀርባቸው ነው። ልክ ውሃው ወደ ግብጽ እንደማይሄድ፣ መንገድ ላይ እንደሚቀር አድርገው እኔ ነው ግንዛቤም አላቸው። ይሄ ተርባይኑን አዙሮ electricity ን produce አድርጎ ውሃው ቀጥሎ እዛ ነው የሚሄደው።
በትክክል።
ምናልባት የሚባክን ውሃ ካለ በ evaporation በትነት የሚባክን ነው። እሱ በትነት የሚባክነው ውሃ ደግሞ ድሮም አለ፣ ያውቁታል እነሱ። ለዛ ማካካሻ የሚሆን የራሳቸውንም ጥንቃቄ ዝግጅት ማድረግም አለባቸው። እያደረጉም እንደሆነ እናውቃለን። ያለው ባለን መረጃ መሰረት በአሁኑ ሰዓት የቁጠባ፣ የውሃ ቁጠባ የመሳሰሉ ነገር ድሮ እንደልባቸው ነበር የሚጫወቱበት። እና ከዚህ አኳያ እሳቸው ምርጫ ተመርጠው ካለፉ ችግር ሊፈጠር እንደሚችል፣ ሌሎች እንደው ግብፅም ብትሆን እንደው በቃ አሁንም እድሉ አለኝ ብላ እንድታስብ ሊያደርጋት ይችላል። ያ ማድረግ ማለት ግን የእኛ ግድብ ይቀራል አይደለም። ምንም ነገር ቢሆን ያው በአሁኑ ሰዓት መንግስትም ዝግጅት እንዳደረገ፣ በአካባቢው ላይ no fly zone፣ ምንም አይነት የአይሮፕላን እንቅስቃሴ እንዳይኖር ግደባ ያደረገበት እንደሆነ የእኛ መንግስት ይህኑ ተገንዝበናል። በአካባቢው ደግሞ ለዚህ ፔትሪዮት ሚሳኤል ቢተኮስ እንኳን የሚቀልብና እንትን የሚል ዝግጅት እንዳደረጉ እኛም ግንዛቤ አለን። በእውነት መንግስትም ዝም ብሎ አልተቀመጠም። በአሁን መግለጫም ሲሰጥ በብዙ መልኩ ከመከላከያ በኩልም መግለጫ ሲሰጥ ደጋግሞ ሲሰጥ አይተናል። እና በኢትዮጵያ በኩልም ጥሩ ዝግጅት ተደርጓል ብዬ ነው የማየው። ግን ምንም ነገር ቢሆን ቢመቱትም እንኳ ከዛ አልፎ ቢመቱት ግድቡ እንደገና ይሰራል እንጂ፣ ምናልባት ግድቡ እንደገና ይሰራል እንጂ ዝም ብሎ የሚቀር መስሏቸው ከሆነ ያ የማይሆን ነገር ነው። ሌላው ደግሞ ማሰብም ያለባቸው በእርግጥ እንግዲህ ውሃው ቢመታ ድልድዩ፣ ግድቡ ቢመታ ውሃው ወደ እነሱ ወደ በተለይ ሱዳንን የማጥለቅለቅ ጉዳይ ከዛም አልፎ እነሱም ሊጎዳ ይችላል ብለው ማሰብ ይኖርባቸዋል ብዬ አስባለሁ። እንደው ውሃው የመጀመሪያው ዙር ላይ በቂ ክምችት ላይኖረው ይችል እንደሆነ ብለው ያንን ካላሰቡ በስተቀር እና ስለዚህ እነሱ የሙት ሽረት እንትን ማድረጋቸው አይቀርም። ሰውየው እስከተመረጡ ድረስ አይዟችሁ ማለታቸው አይቀርም። በተደጋጋሚ ለጸጥታው ምክር ቤት ሁለቴ ያህል ማመልከቻ አቅርበዋል። እና የጸጥታው ምክር ቤት ዓላማው እንግዲህ የጸጥታው ምክር ቤት ሁለት ስራ ነው የሚሰራው። አንደኛው የሚቀርብለትን ክስ ወደ International Court of Justice የሚባል የዓለም የፍትህ ፍርድ ቤት፣ ለዛ ፍትህ ፍርድ ቤት ማቅረብ ነው። ብዙ ጊዜ ግን እንደዛ አያቀርቡትም። ለፖለቲካ መጠቀሚያ ሲሉ ለምርጫ ነው። Resolution ይጻፍና ይጽፉላቸዋል። እዛው አቅርቡ ያሏቸው እንደ veto power አሜሪካን ጨምሮ ከዛ ያ vote ይደረግበታል። 15 አባላት ያሉት የጸጥታው ምክር ቤት vote ይደረግበታል። Vote እንግዲህ ሲደረግ እዛ ላይ ነው veto ሀገሮች ለምሳሌ እንደ ራሽያ፣ እንደ ቻይና ያሉት የ veto ሀገሮች ብዙ ጊዜ ከኛ ጋር ይሆናሉ ብዬ ተስፋ አደርጋለሁ። የእኛም ዲፕሎማሲ መጫወት ያለበት እዛ ዙሪያ ነው። ወደዛ ከሄደ ማንኛውም ነገር resolution ኑ እዛ በአንዳቸው ከወደቀ ከአምስቶቹ ከ P5 ከሚባሉት ወደቀ ማለት ነው። ስለዚህ ዓላማው ምንድነው? እዛ ጋር ለማጽደቅ ነው። እነሱ ጋር ቢጸድቅላቸው በቃ ለጦርነት በደንብ ግብጽ መሆን ያለባትን ሁሉ የዓለም መንግስታት አጽድቆልኛል፣ ስለዚህ እንዲህ አደርጋለሁ እንዲህ አደርጋለሁ ወደሚለው ነገር ነው የምትሄደውና እዛ ላይ የኛ ዲፕሎማሲ መጠንከር አለበት። ከአሁኑ ጀምሮ እነ ራሻ፣ እነ ቻይና፣ እነ ፈረንሳይ፣ እኛ የፈረንሳይን ቢሆን ብዙ አትርቅም፣ እንግሊዝን አላምንም ከእነሱ ጋር እንደምትሆን ብዙ ጊዜ እንደዛ ነው እና አሜሪካና እንግሊዝ ስለማይራራቁ ይሄ ነው ያለው ሁኔታ የሚሆነው። እና ስለዚህ በእኛ መንግስት በዚህ ዙሪያ በዲፕሎማሲ ዙሪያ እስካሁን ጥሩ እየሰሩ ናቸው፣ መጠንከር አለባቸው ብዬ አምናለሁ።
ከዚህ ከምርጫው ሳንወጣ ከዚህም ራሱ ሳይቀር ከኢትዮጵያ የሲቪል ማህበራት ይሄዳሉ እዛ የትራምፕ እንዳይመረጡ ለተቀናቃኛቸው ድጋፍ ለመስጠትና አንዳንድ ነገሮችን ለማድረግ ይሄዳሉና ይሄ የሲቪል ማህበራት ሚና አለበት ማለት ይቻላል።
እውነት ለመናገር በዚህ በእኛ በኩል በሀገር ደረጃ እዛ ውስጥ ብዙ እንትን ግን በአሜሪካን ሀገር ያሉ ኢትዮጵያውያን ብዙ መረጃ አለኝ። ዘመዶች አሉ፣ ቤተሰብ አለ፣ ብዙ መረጃ ነው። አንድም ኢትዮጵያዊ በነቂስ ነው ምርጫ የወጣው። በነቂስ በየቦታው አይታችኋል። በኢሳት ላይ ይቀርቡ የነበሩ ሀሳቦች፣ ይቀርቡ የነበሩ ጥሪዎች እና በአስቸኳይ ሁሉ ሰው ሁሉ ኢትዮጵያዊ ወጥቶ ራሱ ብቻ ሳይሆን ሌላውንም ጓደኛውን ወዳጁንም በሚል አስተባብረው ሁሉም ትራምፕ ከምርጫ እንዲወድቁ ለማድረግ ተቃዋሚ ተፎካካሪያቸውን ለተፎካካሪዎች ድምጽ በመስጠት እንዲያሸንፉ ለማድረግ ከፍተኛ እንቅስቃሴ እየተደረገ ነው። ይሄ በእውነት ብዙ ትግል እያደረጉ ናቸው ኢትዮጵያውያን። በዚህ ጉዳይ በጣም ተጎድተዋል። እንደውም አልፎ ተርፎ ይሄን እኮ 130 ሚሊዮንን እንኳን እኛ ለመንግስት ያ ቦታ መተካት ያለበትን ከየትም አሰባስበን በዓለም ዙሪያ አሰባስበን እንተካዋለን፣ እናስገባለን። ይህ ቦታ በዚህ ጉዳይ ተብሎ የሚል የህዝብን የሀገርን እና የህዝብን የመንግስት የሁሉንም ሞራል ለመጠበቅ ኢትዮጵያውያን በውጭ የሚያደርጉት ነገር በእውነት በጣም የሚያስደስት ነው። እኔ ብዙ contact ነው ያለኝ እንደምታውቀው እንግዲህ ከነበረኝ ሁኔታ እና ይሄ እንቅስቃሴ ትልቅ ውጤት ያመጣል ብዬ ነው ተስፋ አድርጌ የምጥለው እኔ።
በጣም ጥሩ ዶክተር። አሁን የኢትዮጵያን እንቅስቃሴ እንግዲህ ግብጾችን እያየናቸው ነው። የሞት ሽረታቸውን ይታገላሉ። አሜሪካም በትራምፕ አማካኝነት የሰጡትን መግለጫ አይተናል። አሁን በአጠቃላይ አሁን እኛ ለህዳሴው ግድባችን ብቻ ሳይሆን ለኢትዮጵያ የገጽታ ግንባታ ምን ቢደረግ ጥሩ ነው? መንግስት እንደ መንግስት ምን ያድርግ? ምክንያቱም እኛ ህዳሴው ግድብ ብቻ ሳይሆን በጣም ብዙ ነገሮች፣ ብዙ ታሪኮችና እሴቶች ያሉን ሀገር ስለሆን ምንድን ቢደረግ ጥሩ ነው? መንግስት እንደ መንግስት፣ ህዝብስ እንደ ህዝብ ምን ያድርግ ነው የሚለው የመጨረሻ ምክር።
መቼም በመጀመሪያ ደረጃ በሀገር ደረጃ አንድነታችን፣ ሰላማችን ወሳኝ ነው። በመጀመሪያ ደረጃ እውነት ለመናገር ከዚህ አኳያ ደግሞ የአንድነታችን የሰላማችን ምንጩ ደግሞ መንግስት ብቻ አይደለም። ህብረተሰባችን ይሄን ተገንዝቦ እንዲህ አይነት ፈታኝ ነገር ከውጭ በተለይ ደግሞ የኛ ሉዓላዊነት የሚነካ ክብረ ነክ የሆነ ነገር ሲመጣ እያንዳንዱ ኢትዮጵያዊ ዘብ መቆም ያለበት ሰዓት ነው በአሁኑ ሰዓት በእውነት። እና ከዚህ አኳያ ህብረተሰባችን ይሄን ተገንዝቦ አንድነት ቆሞ ይሄንን ፈታኝ ሰዓት ከመንግስት ጋር አንድ ሆኖ መንግስት የራሱን ዝግጅት በደህንነቱም፣ በጸጥታውም፣ በመከላከያውም እና በዲፕሎማሲውም ከፍተኛ ስራ የሚሰራበት ሰዓት ነው። እገዛ ማድረግ አለበት። አንድነታችን እንደዚህ ነው እኮ ቀደም ሲልም እንዲህ አይነት ነገር ሲመጣ እኛ ያሰባስበናል፣ ያጠናክረናል። በአንድነታችን ጉዳይ ላይ የማንደራደር ህዝቦች ነን። ስለዚህ እያልኩትም ይበልጡ ህዝባችን ይህንን ጉዳይ ተገንዝቦ እንደውም ሙሉ በሙሉ ኢትዮጵያውያን ይህን ተገንዝበው በአንድነት መቆም፣ ለክብራችን መቆም ገጽታ እና ይሄንን በድል መወጣት ገጽታችን ያ ነው። ያን በድል መወጣት ማለት ትልቅ ነገር ነውና ለሀገራችን ልማትና እንትን ነው። እንግዲህ የአባይ ግድብ ጉዳይ የሉዓላዊነት ብቻ ሳይሆን የእያንዳንዱ ህልውና፣ የእያንዳንዱ ኢትዮጵያ ህልውና ጉዳይ ነው። ከኢኮኖሚ አኳያ ከሚያመጣው በጎ ምልክት ከሀገር ገጽታም ከሀገር አንድነት ሁኔታም ትልቅ አስተዋጽኦ ያለው ነው። ከዚህ አኳያ ህዝባችን ከህዝብ ከመንግስት ጋር አንድ ሆኖ መጠበቅ አለበት።
በጋራ ለመቋቋም መዘጋጀት አለበት ብዬ ነው ጥሪ የማደርገው እንደውም።
ዶክተር ንጉሱ፣ እንግዲህ በቀጥታ የስልክ መስመራችን ገብተው ለአድማጮቻችን ለሰጡልን ማብራሪያ እጅግ አድርገን እናመሰግናለን። እርስዎ እንግዲህ የዘወትር ተባባሪያችን ኖት። ምናልባት እንግዲህ የምታወጡት መግለጫ ዛሬ ከሰዓት በኋላ ወይም ነገም ሊሆን ይችላል። የምታወጡት መግለጫም ካለ ደግሞ ያንን ከዲፕሎማሲ አንጻር የምንቃኘውና ለአድማጮቻችን የምናደርሰው ጉዳይ ነው የሚሆነው። ለዛሬ ግን በዚሁ ቢበቃን ጥሩ ነው። ሰዓቱም እየተጠናቀቀ ስለሆነ እጅግ አድርገን እናመሰግኖታለን፣ እናከብሮታለን ዶክተር።
እኔም በጣም አመሰግናለሁ እድሉን ስለሰጣችሁ አመሰግናለሁ። በርቱ በርቱ ነው የምለው፣ በርቱ።
እሺ፣ እናመሰግናለን። አድማጮቻችን፣ ስትከታተሉት የነበረው በአዋሽ 90.7 ኤፍኤም ዘወትር ሰኞ፣ ሮብና አርብ ከጠዋቱ 2:30 እስከ 3 ሰዓት የሚተላለፈውን ዲፕሎማሲ የተሰኘውን ፕሮግራማችንን ነበረ። የዛሬው ከትራምፕ ንግግር ጋር ተያይዞ ምን ማለት እንደሆነ፣ ኢትዮጵያ ምን ማድረግ እንዳለባት እና የሲቪል ማህበራት ደግሞ እንዲሁም ሌሎች ኢትዮጵያውያን ይሄንን ለመመከትና የኢትዮጵያን ትክክለኛ አቋም ለዓለም አቀፉ ማህበረሰብ ለማስተዋወቅ ምን ማድረግ አለባቸው የሚለውን ጉዳይ በሰፊው ያየንበት ጉዳይ ነበረ። ዶክተርን እጅግ አድርገን እናመሰግናለን። እናንተም ወዳችሁና ፈቅዳችሁ እያዳመጣችን ስለሆነ እጅግ አድርገን እናመሰግናለን። እንግዲህ የዛሬውን ፕሮግራም በዚሁ እናጠናቀቃለን። ሮብ በሌላ ዝግጅት እንደምንገናኝ ተስፋ እናደርጋለን። በእኔ በኩል።